ሰላም ክቡራን ወዳጆች፣ ሁለት ጉዳዮችን ይዘን ብቅ አልን። እስከ ፍጻሜው አብራችሁን ቆዩ። የመጀመሪያው ወሳኝ ጉዳይ እማዬ እንዳለችኝ ይላል ምንም የማያውቀው የዋህ ሕፃን። ሁለተኛው ጉዳይ ንጉሱን አየሃቸው ወይ የሚል ይሆናል። እማዬ እንዳለችኝ አንድ ነዳያን ለልመና ወደ አንድ ቤት ጠጋ ብሎ ስለ እግዚአብሔር ስለ ድንግል ማርያም ይላል። ይህን የሰማች በቤቱ የነበረች የቤቱ እመቤት ወደ ጓዷ ለመደበቅ እየሄደች ሕፃን ልጇን እያንሾካሾከች ሰው የለም በል ሂድ፣ ማንም የለም በል ብላ ትልከዋለች። ያም ምንም የማያውቅ የዋህ ሕፃን ወደ ነዳዩ ሄዶ እማዬ እንዳለችኝ ብሎ ንግግሩን ጀምሮ ማንም ሰው የለም ተብለሃል ብሎ ለነዳዩ ነገረው። ያም ነዳይ በሁኔታው እጅግ ተገርሞ ሄደ። ምጽዋት ወይም ስጦታ የእግዚአብሔር ሕግ ነው። ከእርሱ በጎነትን ለመቀበል የሚሻ ሁሉ ለሌላው መስጠት ግዴታው ነው። ቃሉም ስጡ ይሰጣችሁማል ይላልና ያልሰጠ አይቀበልም። ሉቃስ ምዕራፍ 6 ቁጥር 38። ለነዳያን መስጠት ደግሞ በተዘዋዋሪ ለእግዚአብሔር ማበደር ስለመሆኑ ምሳሌ ምዕራፍ 19 ቁጥር 17 ላይ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይለናል። እንዲሁም እንጀራህን በውሃ ፊት ላይ ጣለው ከብዙ ቀን በኋላ ታገኘዋለህና መክብብ ምዕራፍ 11 ቁጥር 1። ይህም በውሃ ፊት ጣለው የተባለው በነዳያን በተራቡት ሆድ ላይ ሲሆን ከውሃ የወደቀ እንጀራ እንደማይነሳ ሁሉ ብድራትን ሳትጠብቅ መጽወት ሲል ነው። ነገር ግን ቃሉ እንጀራውን ከውሃው በኋላ መልሰህ ታገኘዋለህ ይላል። ይህም ዋጋችንን እግዚአብሔር እንደሚሰጠን የሚያጠይቅ ነው። ለነዳያን ገንዘብ መመጽወት ማለት ገንዘብን ባንክ እንደማስቀመጥ ነው። በቸገረን ጊዜ መልሰን የምናገኘው እንጂ አባካኝ መሆን አይደለም። ለነዳያን መመጽወት ማለት በግራ ኪሳችን ያለውን ገንዘብ ወደ ቀኝ ኪሳችን እንደማዞር እንጂ የእግዚአብሔርን ትእዛዝ ፈጽሞ የሚያጎድል የሚከስር የለም። ዓለም ቆጥባም አልሞላላትም። ጻድቃን ግን ሰጥተው ተትረፈረፈላቸው እንጂ አልጎደለባቸውም። እግዚአብሔር የማንንም ስጦታም አይቀበልም። ለመስጠትም መመረጥ ያስፈልጋል። አምላካችን መርጦ በንጹህ ልብ በደስታ የቀረበውን እንጂ እንደ ቃየል እንክርዳድ የተቀላቀለበት ስጦታ አይቀበልም። አንድ ሰው የሚሰጠው ገንዘብ ሀብት ስላለው ብቻ ሳይሆን ልቡ ተከፍቶ ይህን እውነት ሲረዳ ነው። ደግሞም ባናውቀው እንጂ ነዳያን መጽደቂያዎቻችን ናቸው። ያለ እነርሱ ተርቤ አበላችሁኝ የሚለውን የትንሣኤ ዘጉባኤ ጥያቄ መልሰን መንግሥተ ሰማያትን መውረስ አንችልም። ምጽዋት በከርሰ ነዳያን የምትቀርብ መስዋዕት ተቀባይ ያላት ቁርባን ናት። ስለ ምጽዋት ጥቅም ሲራክ እንዲህ ይናገራል። ውሃ እሳትን እንደሚያጠፋው ምጽዋትም ኃጢአትን ያጠፋል። ሲራክ ምዕራፍ 3 ቁጥር 8። ቅዱስ ዳዊትም በመዝሙር 40 ቁጥር 3 ላይ ለችግረኛ ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል፣ እግዚአብሔር በደዌው አልጋ ላይ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል ይላልና። የእግዚአብሔርን ረዳትነት ለማግኘት መመጽወት ክርስቲያናዊ ግዴታችን ነው። ክፉ ተናግሮ ከመመጽወት ደግሞ መልካም ተናግሮ መሸኘት አሊያም ካለው ያድርስህ ማለት እንጂ ነዳያንን መናቅ፣ ማመናጨቅ፣ የማይገባውን ማቅረብ መልካም አይደለም። በብዙ መልኩም በአምሳለ ነዳይ ሆኖ እግዚአብሔር ለብዙ አባቶች ተገልጧልና። ቅዱስ ዮሐንስ አፈወርቅ ነዳዩን ድሃ ነው ብለህ አታዋርደው፣ አሁንም አሁንም ጠዋትም ማታም ይጨቀጭቀኛል ብለህ አታማር፣ አንተ ሁሌ ትበላ ሁሌም ደግሞ ይርብህ የለ ይለናል። ማቴዎስ ምዕራፍ 10 ቁጥር 42። ከነዚህ ከታናናሾቹ ለነዳያን ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ የሚመጸውት እውነት እላችኋለሁ ዋጋው አይጠፋበትም እንዳለ በላዔ ሰብእ ከዘላለም ሞት የዳነው በድንግል ማርያም ስም ጥርኝ ውሃ በመስጠቱ እንደሆነ ልብ ይላል። ስለዚህ ቃሉም የሚለን የሚሰጥ በልግስና ይስጥ ሮሜ ምዕራፍ 12 ቁጥር 8 ነውና ደስ ብሎን ምድራዊ ብድራትን እንዲመልሱልን ሳናስብ መለገስ ይጠበቅብናል። ሁሉን የሰጠን እግዚአብሔር የሚያኖረንም በልግስናው እንጂ በእኛ ፈቃድ አይደለምና። ምጽዋት በልግስና የእርሱን ባህሪ ባህሪያችን የምናደርግበት፣ አምላካችንም በችሮታው ሁሉን እንደሰጠን እኛም ወንድምን በመውደድ በፍቅር እርሱን የምንመስልበት ሕይወት ነው። ቅዱስ ዮሐንስ አፈወርቅ ለጸሎት ቤተ መቅደስ ስትሄድ ነዳዩ እየጠየቀህ አልፈኸው ረግጠህ መቅደሱ ውስጥ ብትገባ እግዚአብሔርን አታገኘውም ሲል፣ አንድም ቅዱስ እንዲሁ ጉዳዩን አልፈህ መቅደሱን ሻማ በሻማና መብራት በመብራት ብታደርገው የድሃውን እንባ ያበራኸውን መብራት ያጠፋዋል ይላል። ስለዚህ ወደዚህች ዓለም ራቁታችንን እንደመጣን የምንሄደውም ራቁታችንን ነውና ሳንሰስት ባጭሩ ዕድሜያችን ከእግዚአብሔር በተሰጠን ሀብት የጽድቅ ሥራ እንሰራበት ዘንድ ያስፈልገናል። የሰማዩን ዋጋ እንድናገኝ ከተሰጠን እንስጥ፣ የምንሰጠውንም አምላካችን አያሳጣን። ወደ ሁለተኛው ጉዳይ ጎራ ስንል ንጉሥን አየሃቸው ወይ? ከዛሬ 400 ዓመት ገደማ በፊት የኢትዮጵያ ንጉሠ ነገሥት የነበሩት አፄ ፋሲል በአገሪቱ ተነስቶ ታላቅ ነውጥ የፈጠረውን በአባታቸው በአፄ ሱስንዮስ ዘመነ መንግስት የሃይማኖት ጦርነት መፍትሄ ሰጥተው መረጋጋትን በአገሪቱ ከማስፈናቸውም በላይ በመንግስት የአመራር ስራ እንደ ጠቢቡ ንጉሥ ሰለሞን የተመሰገኑ ፍትሕ አዋቂና የሰላም ሰው እንደነበሩ ታሪካቸው ያስረዳል። አፄው እንደ ነገስታት ልጆች ሁሉ ከአእምሮና ከመንፈሳዊ ትምህርት ጋር ውሃ ዋና፣ አደን ሲማሩ አድገዋል። ከዚህ ሁሉ ይበልጥ ግን አጥብቀው ይወዱ የነበረው አደንን ነው። ከመውደዳቸውም የተነሳ ወደ አደን ሲሄዱ ባሰቡበት ቀን ሌሊቱን እንቅልፍ አይወስዳቸውም ነበር ይባላል። በታሪክ ነገስታቸው እንደተጻፈው ከዕለታት አንድ ቀን አፄ ፋሲል ከጎንደር ቤተ መንግስታቸው ወደ ሰሜን የቆላ በረሃ ከብዙ የክብር ዘብ ተከታዮቻቸው ጋር ላደን ይሄዳሉ። በበረሃም ወዲያና ወዲህ ሲፈልጉ አንድ ባለ ትልቅ ጥርስ ዝሆን አገኙና በትልቅ ጨሬ ወይም ረዥም ጦር ከልቅቱ ላይ ፈለሙት። ቀጥሎም ሩጫ ቢጀምር በፈረሳቸው ላይ እንደሆኑ ደግመው በወጉት ጊዜ ዝሆኑ ደም እያበረረው ወደ በረሃ ገብቶ ላይን ጠፋ። ንጉስም የተንጠባጠበውን የደም ምልክት እየተከታተሉ ከአሽከሮቻቸው ተለይተው ብቻቸውን በግልቢያ ዝሆኑን ይፈልጉ ጀመር። ነገር ግን ዝሆኑ ድቡሽትና ረግረግ ባለበት ስፍራ ስለሄደ የደሙን ምልክት ለመከታተል አልቻሉም። በኋላም ከአንዱ ማጥ ወደ አንዱ ማጥ ሲደርሱና ባሳር በመከራ ሲወጡ በመጨረሻው መግቢያ መውጫው ወደማይታወቅ ጭው ባለ በረሃ ገቡ። የመጡበትም መንገድ በፍጹም ጠፍቶ የሚያደርጉት ግራ ቢገባቸው ባወጣው የውጣይ ብለው ወደ አንዱ አቅጣጫ ዝም ብለው ይጋልቡ ጀመር። በዚህ ጊዜ እንዳጋጣሚ አንድ ከበረሃው ጌሾ ቆርጦ ተሸክሞ ወደ ገበያ ወስዶ ለመሸጥ የፈለገ አንድ ቆለኛ አዩና ፈጣሪያቸውን አመስግነው ወደ እርሱ ግልቢያቸውን ቀጠሉ። በደረሱም ጊዜ እባክህን መንገድ ምራኝ አሉት። ቆለኛውም አይ ወንድሜ፣ እግረኛ ከፈረሰኛ ጋር መቼ ትክክል ይሄዳል ሲል መለሰላቸው። አፄ ፋሲልም የጌሾህን ዋጋ ያልኸኝን ያህል እሰጥሃለሁ፣ ጌሾውን ተወውና ሳይመሽ ተፈናጠን በቶሎ እንጋልብ አሉትና ወጥቶ ፈረሱ ላይ ተፈናጠጠ። በመንገድም አፄ ፋሲለደስ እንደ አንድ ተራ ወታደር መስለው ከቆለኛው ጋር እያወሩ መንገዳቸውን ቀጠሉ። በዚያም ጉዞ ላይ ሳሉ እኔ የቅርብ ባለሟል ስለሆንኩ ከንጉሱ ጋር አስተዋውቃለሁ፣ ግን እንዲሰጡህ የምትፈልገው ምንድን ነው ሲሉ ጠየቁት። ቆለኛውም ለድሃ አዛኝ የሆኑትን ንጉሥ ባይኔ ባይ ምንኛ ደስ ባለኝ አላቸው። አፄ ፋሲልም ስለ ወረታህ ያልከኝን ሁሉ ሰጥቼ ከንጉሱም አገናኝቼ ባልደረባ አሰጣለሁ አሉት። እየተነጋገሩ በሚጓዙበትም ጊዜ ተከታያቸው ሰራዊት ካለበት ቦታ ቀረቡ። መኳንንቱና ወታደሩ በየፊናው ተበታትኖ በኋላም ግማሹ ተገናኝቶ ስለ ንጉሱ መጥፋት አጥብቀው ሲጨነቁ ነበርና አሁን ሲመጡ ስላዩአቸው ሁሉም በደስታ ለመቀበል ወደ ንጉሱ ይጓዙ ጀመር። ሕዝቡም እያደረ ሲጠጋ ንጉሱ ለቆለኛው እንዲህ አሉት፣ ከከብት የማይወርደው ንጉሱ ነውና ያን ጊዜ ወርደህ እጅ እንድትነሳ። በዚያ ጊዜ አጼ ፋሲልን ሲያዩ መኳንንቱ ከበቅሎም ከፈረስም እየወረዱ እጅ መንሳት ሲጀምሩ ሁለቱ ብቻቸውን በፈረስ ላይ እንደተፈናጠጡ ቀሩ። የቀረው ሁሉ ንጉሱን እጅ ሲነሳ ቆለኛው ባየ ጊዜ ደነገጠ። አጼ ፋሲልም ንጉሱን አየህ አሉት። ቆለኛውም የለም፣ ንጉሱን ገና አላየኋቸውም አለ። አጼ ፋሲልም ታዲያ ይህ ሁሉ የክብር ዘብ ሰራዊት ማንን እጅ እየነሳ ይመስላል ሲሉት፣ እንደ ሰራዊቱ እጅ አነሳስ ከሆነማ እንግዲያው ንጉሱ ወይ እርስዎ ወይኔ መሆኔ ነዋ ሲል መለሰላቸው። ከዚህ በኋላ አጼ ፋሲል በቆለኛው አነጋገር ስቀው ከፈረሳቸው ወርደው ለዚሁ ቆለኛ ባላገር ፈረስና በቅሎ ከሙሉ መሳሪያው ጋር ሸልመው አስደስተው ወደ አገሩ ሰደዱት። ታዲያ ሰማያዊ ንጉሥ ክርስቶስም እንደዚያ ቆለኛ የዋህንና ልበ ንጹሐን ለሆኑ ለአንዳንድ ሰዎች ልክ በዚሁ አይነት ሁኔታ ራሱን በምድራዊ ንጉሥ ወይም በተራ ሰው አምሳል ገልጦ የሚያነጋግርበት ጊዜ ይኖረዋል። ሉቃስ ምዕራፍ 24 ከቁጥር 13 እስከ 32። ከተማሩ ሰዎች ይልቅ ልበ ንጹሕ ባላገር የንግግር ነጻነት ያለው በመሆኑ ንጉሱ ወይ እርስዎ ወይኔ መሆናችን ነው ማለቱ ከድፍረት አልተቆጠረበትም። ልባቸው ንጹሕ የሆነ ሰዎች ምድራዊ ንጉስን ብቻ አይደለም ሰማያዊ ንጉስ ክርስቶስንም እንኳን የማየት ጸጋ አላቸው። ብፁዓን ንጹሐነ ልብ፣ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና እንዲል ማቴዎስ ምዕራፍ 5 ቁጥር 8። ምንጭ መጋቢ አእላፍ መክብብ አጥናው አምስተኛ ጉባኤ ዕድሜ ቀጠል ትምህርት አዘል የአባቶች ጨዋታ ክፍል 1ና ተክለ ጻድቅ መኩሪያ የኢትዮጵያ ታሪክ ከአፄ ልብነ ድንግል እስከ አፄ ቴዎድሮስ። እናመሰግናለን።